ከአማራ ፋኖ ህዝባዊ ድርጅት ወሎ እዝ የተሰጠ ወቅታዊ መግለጫ። እኛ በተዋጀበ ንፋስ የምንወዛወዝ የተራራ ላይ ዛፎች አይደለንም። ይልቁንስ መሰረታችን እንደ አለት ከጠነከረው በታላቁ የአማራ ህዝብ ላይ ነው። ጠላትና ወገን ሞጣጮች አብረው በመሆን የአማራ ፋኖ ወሎ እዝን ከፍተኛ አመራሮችን ለማፍረስ ሞክረዋል። ይሁንና የእነሱ ዓላማ የአማራን ህዝብ ያለ መሪ ለማስቀረት፣ ትግሉ ያለ ህዝብ እንዲጠናቀቅ እና አማራን የማጥፋት ዓላማቸውን ለማሳካት መሆኑ ይታወቃል። ነገር ግን ይህ ትግል እንደ ሰርግ ቤት ሙሽራዋን ሸኝተን እንደምትንከባከበው ሁሉ ትግሉን የምትንከባከበው እና ሕያው የሆነችውን አንድያ ነፍስህን በመለገስ የህይወት መስዋዕትነትን የምትከፍልለት ፍጹም ታማኝነትን የሚጠይቅ እውነትም የህልውናና የህዝብ ትግል ነው። ይህ በእንዲህ እንዳለ ሆኖ የአማራ ፋኖ ህዝባዊ ድርጅት ወሎ እዝ በሰሞኑ በጠላትም ላይ ይሁን በዓለም አቀፍ ማህበረሰብ ድል ማስመዝገቡን ተከትሎና በአውደ ውጊያ ልዩ ልዩ ክስተቶች መፈጠሩ አይቀሬ ቢሆንም ጠላትም ይሁን ስሞ ሻጮች በሚዘምቱበትና በሚባለው ልክ ሳይሆን ህዝባችንን የምናኮራ እስከ ቀራንዮ ድረስ የታመን የንጹሐን የአማራ ታጋዮች ነው። በትናንቱ አጥቢያ ማለትም በቀን 10 ለ11 2017 ዓመተ ምህረት በደላንታ ወረዳ ፀሐይ መውጫ ከተማ ላይ ጠላት በአማራ ፋኖ ህዝባዊ ድርጅት ወታደራዊ አዛዥ እና ምክትል ሊቀመንበር እንዲሁም የወሎ እዝ ዋና አዛዥ የሆኑት አርበኛ ኮሎኔል ፈንታው ሙሀባውን፣ አንዳንድ የድርጅቱን ከፍተኛ አመራሮችን፣ የእዙን አመራሮች እንዲሁም ሰራዊቱን በሰርጎ ገብና ከበባው በመፍጠር እርምጃ ለመውሰድ ቢሞከርም በአማራ የቁርጥ ቀን ልጆች ፋኖቻችን ከበባው በመስበርና በጠላት ላይ ሰፊ ቁጥር ያላቸው የብልጽግና ታጣቂዎችን በመደምሰስ ታሪካዊ ስራ ተሰርቷል። የአብይ አህመድ ጀሌዎችና አፈቀላጤዎች በሚዲያ ወጥተው ከበው ንጹሐንን አስሮ ፋኖን ማረኩ ደመሰስኩ ብሎ በሬ ወለድ ቅዠት ቢያበዛም የደላንታ ወረዳ ፖሊስ ዋና አዛዥና አምስት የአብይ አህመድ ጦር መኮንኖችን ጨምሮ እልቆቢስ አስክሬንና ቁስለኛ እንዲሁም ሌሎች ብዙ ድሎች የተገኘበት መሆኑ ራሱና በዚያው አካባቢ የሚገኙ ማህበረሰቦቻችን ሕያው ምስክር ነው። ስለሆነ አንደኛ፣ ለአማራ ፋኖ ወሎ እዝ አባላት በሙሉ ገዳዩንና አፋኙን የአብይ አህመድ ኃይል መሪዎቻችሁን ሊበላ የነበረውን ኃይል ራሳችንን እንጣ እንጂ መሪዎቻችንን አናስበላም በማለት ትንቅንቅ በማድረግ የሳንጃ ውጊያ ሁሉ አድርጋችሁ በመጣበት ቋንቋ አናግራችሁ እቅዱ እንዳይሳካ ከማድረጋችሁ ባሻገር መሪዎቻችሁን ስለጠበቃችሁና የአማራን ታሪክ እንዲታደስና እንዲቀጥል ስላደረጋችሁ እንዲሁም ግዳጃችሁን በስኬት ስለፈጸማችሁ በእዛችን ስም ምስጋና እናቀርባለን። ሁለተኛ፣ በደላንታ ወረዳ የምትኖሩ የተከበርከው ህዝባችን፣ አብይ አህመድ የሚመራው ኦነግ ብልጽግና አማራዎችን ለማጥፋት ለሁላችንም ተራ የያዘ ቢሆንም በተከሰተው ከውጊያ ጀርባ የገባውን ጠላት ለፋኖ አመራሮች ልዩ ልዩ መረጃ በመስጠት ከእስራት እስከ መረሸን የሚደርስ ዋጋ የከፈላችሁ ቢሆንም ትግሉን በማስቀደም ልዩ መስዋዕትነት ስለከፈላችሁ እና መሪዎቻችሁን ስላተረፋችሁ በመላው የወሎ ቤት አማራ ህዝብ ስም እና በተሰውት ፋኖዎቻችን ስም የወሎ ህዝብ ልዩ ምስጋና ያቀርባል። ሶስተኛ፣ ለመላው አማራና የትግሉ ደጋፊዎቻችን፣ እንደምታውቁት የአማራን ትግል ለመጥለፍ ብዙዎች ይሟግታሉ። ነገር ግን ይህ ህልምና ቅዠት መቼውንም አይሳካላቸው። ይህን አጋጣሚ በመጠቀም የእዙን መሪ፣ የኮር አመራር፣ የክፍለ ጦር አመራሮችን እና አባሎቻችን ላይ ልዩ ልዩ ዘመቻዎች በመንግስትም ይሁን በትግል አስጠላፊዎች ሲዘመትባቸውና ህዝባችንን ሲያወዛግቡት እናያለን። ይሁንና ይህ የማወዛገብ እና የሐሰት ዜና ጥንቅር ሳያደበዝዛችሁ የትግሉን ሐሳብና ትግሉን በመደገፍ ጸንታችሁ በመቆም እውነታውንና ውሸቱን በማጥራት የሚዲያ ፕሮፓጋንዳ በመለየታችሁ ልዩ ምስጋና እናቀርባለን። በመጨረሻም የአማራ ፋኖ ወሎ እዝ ከዚህ በፊት ከነበረው ትንቅንቅ የትግሉን ውጤታችሁ ወደፊት ከዚህም የበለጠ ትግል በማድረግ የተነሳችሁበትን የትግል መነሻና ያነገባችሁትን የትግል ዓላማ እንድታሳኩ በማለት ህዝባችንም በሚነጎዱ የሐሰት ሚዲያዎችና በአስመሳዮች እንዳትወዛገቡ ስንል እናሳስባለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ከአማራ ፋኖ ህዝባዊ ድርጅት ወሎ እዝ፣ ቀን የካቲት 12 2017 ዓ.ም።